ነገረ ማርያም እንኳን የአዳምን መርገም የተፈጥሮን ሕግ የሻረ ነው። አሮጌው ክርክር በቤታችን እንደ አዲስ ባይነሳ ጥሩ ነበር ይላሉ ሊቀ ሊቃውንት ስሙር አላምሮን ጨምሮ እጅግ በጣም በርካታ የቤተ ክርስቲያናችን ሊቃውንቶች ከሰሞኑ ስለተነሳው ወንድማችን አኬ ጉዳይ የሰጡት ሀሳብ ነው ይህ ማለት ነው። እንግዲህ ከሰሞኑ ስለ ወንድማችን አኬ እየወጡ ያሉ እጅግ በጣም አስደንጋጭ መረጃዎች አሉ። እነዚህ ጉዳዮች፣ እነዚህ ክርክሮች ደግሞ ይዘውት የመጡትም በርካታ መዘዝ አለ ማለት ነው። ወንድማችን አኬን ሲደግፉ ሲያበረታቱ የነበሩ የሚከታተሉት በርካታ ወጣቶች፣ በርካታ ኦርቶዶክሳውያን እንግዲህ ከሰሞኑ ክርክር በመነሳት ስለ ወንድማችን አኬ እየሰጡት ያለው ሀሳብ በጣም አስደንጋጭ ሆኖ ተገኝቷል። እንዲሁም ደግሞ በሁለት ጎራ እስከ መከፈል ድረስ የደረሱበት ሁኔታም አለ። እውነት ወንድማችን አኬ ለቅድስት ቤተ ክርስቲያናችን የሚከላከልልን ወንድም ነው ወይንስ እንደነ በጋሻውና ሌሎች በርካታ ተሐድሶች እንደነዛ የሆነ ወንድማችን ነው፣ ተሐድሶ ነው እያሉ በሁለት ሀሳብ ውስጥ የሚዋልሉ በርካታ ኦርቶዶክሳውያን እንዳሉም መረጃዎች እየጠቆሙ ይገኛሉ። እንግዲህ ይህ ጉዳይ በተለያዩ social media ዎች ላይ ተመልክተነዋል። በቲክቶኩም በዩቲዩቡም የተመለከትነው ጉዳይ ነው። የወንድማችንን አኬን ስለ ነገረ ማርያም የሰጠውን ትምህርት ማለት ነው። ይህም ስህተት እንደሆነ በርካታ ሊቃውንት እየተናገሩ እንዲሁም ደግሞ በጎን ብዙዎቹም እያረሙት የሚገኙበት ሁኔታ አለ። እንግዲህ ፈለገ አትናቴዎስ ደግሞ አኬን እንዲህ ብሎታል። ማንም ሰው ቢደመር ወንድማችን አኬን አይደርስም። ነገር ግን ይህ ማለት ወንድማችን አኬን አይደርስም ማለት አኬ ስህተት የለበትም ማለት አይደለም። ከሰው ልጅ ስህተት ከብረት ዝገት አይጠፋምና ስህተት መኖሩ አይቀርም ብሎ ፈለገ አትናቴዎስም በቲክቶክ ላይ ተናግሯል። ሊቃውንት አባቶቻችንም የራሳቸውን የተለያዩ ሀሳቦች እየሰጡ ይገኛሉ። የሚከታተሉት በርካታ ምዕመናንም ለሁለት በመሆን እንደነገርኳችሁ የተለያዩ ሀሳቦችን እየሰጡ ይገኛሉ። ለመሆኑ አኬ ማን ነው? ሊቃውንት አባቶቻችንስ ምን አሉ የሚለውን በሰፊው የምናስደምጣችሁ ይሆናል። በርካታ ሀሳቦች ስለዚሁ ስለ አኬ ጉዳይ እየተሰጡ ይገኛሉ። ወንድማችን አኬ ደግሞ እንግዲህ ለ15 ቀን ያህል ራሱን ከ social media እንዳራቀ ሰምተናል። ራሱ የተናገረው ነገር ነው። በተለያዩ social media ዎችም ላይ ተመልክተናል። ለ15 ቀን ራሱንስ ለምን አገለለ የሚሉም የተለያዩ መረጃዎች እየወጡ ይገኛሉ። እንግዲህ በማህበራዊ ሚዲያ ብዙ ወጣት ከሚሰማቸው ብዙ ኦርቶዶክሳውያን በጣም በርካታ ነፍሳትን ወደ ቅድስት ቤተክርስቲያናችን የመለሰ ወንድማችን ነው ወንድማችን አኬ ማለት ነው። ከነዚህ መካከል እንግዲህ አንዱ የሆነው ወንድማችን አሁን አገልግሎቱን ለጊዜው እንዳቆመ ተሰምቷል። ይህንን የሰሙ በርካታ ሊቃውንት አባቶቻችንም የራሳቸውን ሀሳብ እየሰጡ ይገኛሉ። በማህበራዊ ሚዲያ ብዙ ወጣቶች ከሚሰማቸው አንዱ ወንድማችን አገልግሎቱን ለጊዜው እንዳቆመ ሰማሁ። እኔ ግን እላለሁ አገልግሎቱን ከምታቆም አቋምህን አስተካክል። ምን ማለት ነው? እይታ ከውስጥ ወደ ውጪ ይሁን እና ደግሞ በአብነት ትምህርት ወይም በነገረ መለኮት ትምህርት ቤት የሚነሱ አከራካሪ ጉዳዮችን በማህበራዊ ሚዲያ አታንሳ። የጥብርያዶስ ቀለም ለዮርዳኖስ አይሆንም ቦታው አይደለምና ይላሉ። እንግዲህ ስለ ወንድማችን አኬ የተነሱት በርካታ ጉዳዮች ብዙዎቻችንን እያወዛገቡን ይገኛሉ። አኬ ኦርቶዶክስ ተሐድሶ የነበጋሻው ምትክ እያሉ የተለያዩ ሀሳቦች እየመጡ ነው። እኛም በዛሬው መርሃ ግብራችን ይህንን ልንዳስስ ወደናል። በርካታ ሊቃውንት አባቶቻችን ስለ አኬ ትምህርት የተናገሩትን ሀሳቦች፣ የሰጡትን መልእክቶች፣ ያስተላለፉትን ነገሮች እንዲሁም በርካቶች ስለዚህ ጉዳይ ምን አሉ፣ አኬስ ማን ነው፣ ለምንድን ነውስ 15 ቀን ሙሉ ራሱን ከ social media ለማግለል የፈለገው የሚለውን በሰፊው የምናስደምጣችሁ ይሆናል። ሰላም ጤና ይስጥልን ውድ 27 ሚዲያ ቤተሰቦቻችን እንደምን ቆያችሁን? ሰላም እግዚአብሔር ከእናንተ ጋር ይሁን። 27 ሚዲያ ትኩስ አዳዲስና መንፈሳዊ የሆኑ መረጃዎችን ዘወትር ወደ እናንተ ውድ የቻናላችን ቤተሰቦች ማቅረቡን ይቀጥላል። ለ27 ሚዲያ አዲስ ከሆኑ subscribe፣ ቤተሰብ ከሆናችሁ ደግሞ like እና share እያደረጋችሁ የምናቀርባቸውን መረጃዎች ለመላው ኦርቶዶክሳዊ አጋሩልን ስንል በእግዚአብሔር ስም በትህትና እንጠይቃለን። ሀሳብ አስተያየታችሁም እኛን ይደግፈናልና ሀሳብ አስተያየታችሁን በ comment መስጫው ሳጥን ላይ አጋሩን እንላለን። እንግዲህ በመግቢያችን እንደገለጽንላችሁ ስለ ወንድማችን አኬ በጣም በርካታ ነገሮች ከሰሞኑ በተለያዩ social media ዎች ላይ እየታዩ እየተደመጡ ቆይተዋል። እንግዲህ ወንድማችን አኬ እንደሚታወቀው እጅግ በጣም በርካታ ነፍሳትን ወደ ቅድስት ቤተክርስቲያናችን የመለሰ የቤተክርስቲያናችን እንቁ የሆነ ወንድማችን ነው። ምንም አይነት ክህነት እንደሌለው እንግዲህ እናውቃለን ሁላችንም። የድቁና የቅስና የተለያዩ አይነት ክህነቶች የሌሉት ነገር ግን እጅግ በጣም መንፈሳዊ እውቀት ያለው እግዚአብሔር ጸጋውን ያበዛለት ታላቅ ወንድማችን ነው። እንደሱ ያሉ በርካታ በቲክቶክ platform የምናውቃቸው በቲክቶኩ ላይ የተለያዩ ሐዋርያዊ መልሶችን የሚሰጡ ለፕሮቴስታንት ለሙስሊም ወንድሞቻችን እጅግ በጣም አፍን የሚያስይዝ ምላሽ የሚሰጡልን በርካታ ወንድሞች እንዳሉ ይታወቃል። በርካቶች እንደውም ሲናገሩ እኒህን ሁሉ ወንድም ያፈራልን አኬ ነው እያሉ ሀሳብ አስተያየታቸውን ሲሰጡም ተደምጠው ነበረ። አኬ እንግዲህ በርካታ ወጣቶችን በርካታ ክርስቲያኖችን መንፈሳዊ ሕይወት እንዲኖራቸው ያደረገ ወንድማችን ነው። የተለያዩ ሰዎች እንደተናገሩት እንደሆነው ከሆነ እኔ በአኬ ምክንያት መጾም፣ መጸለይ፣ ንስሐ መግባት የተለያዩ ነገሮችን በሱ ምክንያት አድርጌያለሁ፣ በጣም የለውጤ ምንጭ ነው እያሉ እንግዲህ አኬን ሲያሞካሹት ሲያሞግሱት ሰምተናል። እንግዲህ ከሰው ስህተት ከብረት ዝገት አይጠፋም ይባላል እና ከሰሞኑ ስለ ነገረ ማርያም የተነሳው ትምህርት በጣም እያወዛገበ ይገኛል። በዚህም ጉዳይ እንግዲህ የተለያዩ ሊቃውንት አባቶቻችን በመግቢያችን እንደገለጽ ነው እነ ሊቀ ሊቃውንት ስምዖን አላምረው የተለያዩ ሊቃውንት አባቶች ሀሳብ አስተያየታቸውን እየሰጡ ይገኛሉ። ነገረ ማርያም እንኳን የአዳምን መርገም የተፈጥሮን ሕግ የሻረ ነው። አሮጌው ክርክር በቤታችን እንደ አዲስ ባይነሳ ጥሩ ነበር ይላሉ። ለማንኛውም አምጦ መውለድ የመርገም ውጤት ነበረ። ለሴቲቱም አለ በጸነስሽ ጊዜ ጭንቅሽን እጅግ አበዛዋለሁ፣ በጭንቅ ትወልጃለሽ እንዲል ዘፍጥረት ምዕራፍ 3 ከቁጥር 16 ጌታችን ክርስቶስ ይሄንን ቀዳማዊ ወይም ደግሞ አበሳ ዘጥንት መርገምንና ኃጢአትን ከደመሰሰልንም በኋላ በ80 ቀን ተጠምቀው ከእግዚአብሔር ለተወለዱ እናቶችም በምጥ መውለድ አልቀረም። እንግዲህ ሴቶች በምጥ ስለወለዱ የወደቀ ስጋ ስለያዙ ነው ማለት አንችልም። እንዲህ የምንል ከሆነማ የክርስቶስ ቤዛነት ከመርገም ከፍሎ ያስቀረው አለ ያሰኝብናል። ነገረ ማርያም የተፈጥሮን ሕግ እንኳን የሻረ መሆኑ ሰይጣን እንኳን ያውቃል። ፀሐይ የሞቀ እውነት ነው። ለዚህም ምስክራችን ብዙ ነው። አንዱን ብንጠራ እንዲህ ይለናል። ወሊድ ዘእንበለ መወለዲት ወዘእንበለ ሕማም፣ ያለ አዋላጅ ያለ ሕማም መውለድ እያለ ይደነቃል ኤራቅሊስ ይሉናል ሊቃውንት አባቶቻችን ስለ አኬ ነገረ ማርያም ትምህርት የሰጡት ምላሽ ነው። ጌታችን ክርስቶስ ከመስቀሉ አስቀድሞ የውድቀት ውጤት የሆነው ምጥ በወሊድ ጊዜ ካላገኛት የመርገም ምልክት የነበረ መስቀልን የድል ምልክት አድርጎት የኃጢአት ውጤት የነበረ ሞትን በሞቱ ክብር አድርጎት ሳለ የእመቤታችን ሞት እንዴት የውድቀት ምልክት ይሆናል? ሊሆንም አይችልም ይሉናል ሊቃውንት አባቶቻችን። ሲቀጥል ነገረ ማርያም እንኳን የአዳምን መርገም የተፈጥሮ ሕግን የሻረ ነውና እጹብ ብለን ማለፍ ይሻለናል ይላሉ። እንግዲህ በዚሁ በአኬ ትምህርት ላይ የሰጡት ምላሽና ሀሳብ አስተያየት ነው ማለት ነው። በሁለተኛ ደረጃ ደግሞ ስለ አኬ ሲናገሩ በማህበራዊ ሚዲያ ብዙ ወጣት ከሚሰማቸው አንዱ ወንድማችን አገልግሎቱ ለጊዜው እንዳቆመ ሰማው። እኔ ግን እላለሁ አገልግሎቱን ከምታቆም አቋምህን አስተካክል። ምን ማለቴ ነው? እይታ ከውስጥ ወደ ውጪ ይሁን ይላሉ። እና ደግሞ በአብነት ትምህርት ወይም ደግሞ በነገረ መለኮት ትምህርት ቤት የሚነሱ አከራካሪ ጉዳዮችን በማህበራዊ ሚዲያ አታንሳ። የጥብርያዶስ ቀለም ለዮርዳኖስ አይሆንም ቦታው አይደለምና። ወንድማችን ላይ ጥርጣሬ ያለን ሰዎች ከ190 ያመጣውን ተፈታኝ ከትምህርት ማባረር አግባብ አይደለም። ሙሉ በሙሉ ፈተናውን እንዲያልፍ ከተፈለገ እንዲያነብ፣ ያነበበውን ደግሞ በውስጣዊ ዓይን እንዲረዳ ማድረግ ትርፍ፣ ማባረር ግን ኪሳራ ይሆንብናል። ውስጣዊ ዓይን የምለው ምኑን መሰላችሁ? ሁሉም የሊቃውንት መጽሐፍት ትርጓሜዎች ናቸው። ለምሳሌ የቄርሎስ፣ የዮሐንስ መጽሐፍት ሃይማኖተ አበውን ጨምሮ ራሳቸው ሊቃውንቱ ሲጽፏቸው በትርጓሜ መልክ ነው። የኛ ሊቃውንት ደግሞ ትርጓሜውን ተረጎሙት፣ አውድ እንዳንስት በሀገረኛ ምሳሌ አብራሩት ማለት ነው። የሊቃውንት መጽሐፍት የትርጓሜ ትርጓሜ ናቸው። ውስጣዊ ዓይን ያልኩት ይሄንን ነው። የወደቀ ስጋ ማለት ሞት የሚስማማው ማለት ነው የሚል መልስ እያየሁ ነው። መልካም ነው። አዳም ከመውደቁ በፊት ሞት የሚስማማው እንጂ የማይስማማው አልነበረም። ስለሆነም የወደቀ ስጋ ማለትና ሞት የሚስማማው ማለት እንዴት አንድ እንደሚሆን ለሚነግረኝ ሰው እርምቴ ፈጣን ነው ይላሉ። በመግቢያችን እንደነገርናችሁ ይህ ሀሳብ ሊቃውንት የሰጡት ሀሳብ ነው። ስለ ወንድማችን አኬ ማለት ነው። ሊቃውንት አባቶቻችን ብቻ አይደለም፣ የተለያዩ ሰዎች የተለያዩ ልክ እንደ ወንድማችን በማህበራዊ ሚዲያው ላይ ትምህርት የሚሰጡ የሚያገለግሉ ወንድሞቻችንም ስለ አኬ የየራሳቸውን ሀሳብ አስተያየት እየገለጹ ይገኛሉ። ፈለገ አትናቴዎስም ወንድማችን አኬ እጅግ በጣም ጎበዝና ጸጋው የበዛለት ወንድማችን ነው። በእውቀቱ ምንም አይነት ችግር አላየሁበትም። ማንም ሰው ቢደመር አኬን አይደርስም፣ ነገር ግን ሰው ነውና ከሰው ስህተት አይጠፋም በማለትም ፈለገ አትናቴዎስ አኬን ገልጾታል ማለት ነው። ሌሎች በርካታም እንግዲህ ሀሳባቸውን እየሰጡ ይገኛሉ። በርካታ ወንድሞቻችን አሉ። እንግዲህ እኒህ ወንድሞቻችን የኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳን መላእክትና ሰዎችን ታመልካለች የሚለውን ፕሮቴስታንታዊ የድር ምሽግ ሲበጣጥሱ ተመልክተናል። በርካቶቻችን ከዓይን ያውጣችሁ እስኪባሉ ድረስ ከዓይን ያውጣችሁ አልላችሁም፣ ዓይንም ጆሮም ውስጥ ናችሁና እያሉም በርካቶች ሀሳባቸውን እየሰጡ ይገኛሉ። እንግዲህ እኒህ ወንድሞቻችን መካከል ደግሞ አኬ ከሰሞኑ የሆነውን እንደሰማነው ነው እና በዚሁ ጉዳይ እንግዲህ እንደነገርኳችሁ በርካታ ሊቃውንት እየተናገሩ ይገኛሉ። አንድም የተናገሩት ደግሞ እኚህ ወንድሞች መሀል አንዱ ወይም ሁሉም ሊሳሳቱ የሚችሉ ናቸው፣ የቀለም ሰረገላ የማያሰናክለው የለምና ይላሉ። ደግሞም እኔ እንኳን የሰማኋቸው የሚታረሙ ስህተቶች አሉ። የሚታረም ነገር ተገኘ ማለት ግን ሙሉ እርሻው አረም ነውና አያስፈልግም የሚል ቧልት መናገር ቅንነትና ወንድማዊ ፍቅር ይጎለዋል። በአንድ ወቅት እንዲሆነ ይላሉ ሊቃውንቶቻችን። አንድ እጅግ የተከበሩ ሊቅ ከአንዲት ሴት ጋር ድቀት አገኛቸው። እኚህ ሊቅ ብዙ ሰው ያውቃቸዋል። በዚህኛው ታሪክ ግን ሰፊው ሕዝብ ስለማያውቃቸው ስማቸውን ልለፈው። ይህን ድቀታቸውን የሰማ ደብተራ አንድ ቀን ማህሌት ውስጥ አገኛቸውና ሊቁን ደግሞ አንተ እዚህ ምን ልታደርግ ገባህ ብሎ ጠየቃቸው ሲል በፋና ተሳልቆ አፌዘባቸው። እርሳቸውም እኔ እኮ የተሰበርኩ ጽዋ ነኝ ብለው አንጀት የሚበላ መልስ ሰጡት። የተሰበረ ጽዋ ሰባራ ስለሆነ አይጣልም፣ ንዋየ ቅድስ ነውና በክብር ከዕቃ ቤት ይቀመጣል እንጂ። እንደዚያ ደብተራ እንግዲህ ለቤተ ክርስቲያን የቀናን እየመሰልን ጥቂት ሸራፋ ያገኘንባቸውን ጽዋዎችን ሁሉ አውጥተን እንጣል ማለት እጅግ የከፋ በደል ነው። ክርስቶሳዊውን መንገድ የረሳ ነውና ቤተ ክርስቲያን ከጌታዋ የተማረችው የተሰበረን መጠገን ነው። ችግሩ መጠገን እንደ መስበር ቀላል አይደለም። ለመጠገን እውቀትና ቅንነት ያስፈልጋል። ለመስበር ግን ኦርቶዶክሳዊ የዘብነት ቀለም የተቀባች ምላስ በቂ ናት። ወንድሞች በጎ ሲሰሩ እናበርታ፣ ሲስቱ እንክርዳድ ከስንዴ እየለየን በፍቅር እናርም። አልታረምም የሚል ካለ ደግሞ የቤተ ክርስቲያን ቱንቢ ያርመዋል። እንደ ግለሰብ እኔ ነኝ ቱንቢው ማለት ግን የስህተት ስህተት ነው። በየሚዲያው ሌሎች ጥሩ ወንድሞች አሉ። እንግዲህ በርካታ ይሄንን ልክ እንደ ወንድማችን አኬ ያለ ትምህርት የሚሰጡ ወንድሞቻችን አሉ። ሁሉም እንግዲህ ልክ ናቸው ማለት አይደለም። ነገር ግን ከሰው ልጅ ስህተት አይጠፋም እያሉ ሁሉም የራስ ሀሳብ አስተያየታቸውን እየሰጡ ይገኛሉ። እናንተስ በዚሁ ጉዳይ ምን ትላላችሁ? አኬስ ለ15 ቀን ያህል ከ social media ው መራቁ ልክ ነው ወይስ ፊት ለፊት ነገሩን መጋፈጥ ነበረበት? እንዲሁም ደግሞ የአኬን ስህተት በውስጥ መስመር መናገር እየተቻለ፣ በግል መምከር መናገር እየተቻለ ለምንድን ነው እንደዚህ በ social media ላይ በደንብ ጎልቶ በወጣ መልኩ እንደዚህ አይነት ንግግር ሊናገሩ የቻሉት የሚለውንም እንድትመለከቱት ይሁን። ሀሳብ አስተያየታችሁን አጋሩን እንላለን። ለዛሬ ያዝንላችሁ መርሃ ግብር ይህንን ይመስላል። በቀጣይ በተለያዩ አዳዲስ መርሃ ግብራት መንፈሳዊ ጉዳዮች ወደ እናንተ ውድ የቻናላችን ቤተሰቦች እንመለሳለን። እስከዚያው ግን ሰናይ ቆይታ።